ሰላም የተከበራችሁ ውድ የአርያም ዩቲዩብ ቤተሰቦቼ፣ እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለብርሃነ ትንሳኤው በሰላም በጤና አደረሳችሁ አደረሰን። ዛሬ የበገና አውታር አሰራር ላሳያችሁ አስቤያለሁ። በዚህ መሰረት የምታዩት የበገና አውታር የሚሰራበት አንጀት አለ፣ ወይም የበግ አንጀት አለ። የምታዩት የበግ አንጀት አለ። ይህን የበግ አንጀት እንዴት እንደምንሰራው አሳያችኋለሁ ማለት ነው። በቅደም ተከተል አሳያችኋለሁ። እርግጠኛ ነኝ ከዛ በኋላ ቤታችሁ ላይ የሚታረደውን በግ አንጀቱን አትጥሉትም። ወይም ደግሞ ያው አንዳንዶቻችንም ደግሞ ያው ለምግብነት የምናውለው አለን። በተለይ በአንዳንድ እንትን ለዱለት ለምናምን እሱን እንግዲህ ትታችሁ የበገና አውታር ትሰሩበታላችሁ ማለት ነው። ስለዚህ እሱን አሳያችኋለሁ ማለት ነው። አሁን ቀጥታ ወደ እንትን ልሄድ ማለት ነው። በመጀመሪያ ደረጃ ይሄ የምታዩት የበገና አውታር የበግ አንጀቱ፣ ይሄ የምታዩት የበግ አንጀት ተጸድቶ ውስጡ አሁን ምንም ቆሻሻ ነገር የለውም፣ ንጹህ ነው። ቆሻሻ ነው ነገር የለውም። የምታዩት ውስጡ ንጹህ ነው ማለት ነው። ስለዚህ የምናደርጋለን ከዋናው ከጨጓራው ላይ ካላቀቅነው በኋላ አንጀቱን ማለት ነው፣ ቀጭኑን አንጀት ማለት ነው። ለበገና አውታር የሚሆነው በነገራችን ላይ ቀጭኑ አንጀት ነው። ስለዚህ ያ ቀጭኑ አንጀት የምናደርገዋለን ቆሻሻው እንዲህ እናስወግደዋለን። እያስወገድን ቆሻሻው ውስጡ ላይ ያለው ቆሻሻ በሙሉ ከተወገደ በኋላ በንጹህ ውሃ እናጥበዋለን ማለት ነው። በዚህ መልክ ማለት ነው የምታዩት፣ በዚህ መልክ ልክ ንጹህ ይሆናል ማለት ነው። ስለዚህ ይህን ካደረግን በኋላ የምናደርገው ምንድነው? የመጀመሪያ ሂደታችን በጥፍራችን በቀኝ እጃችን ሊሆን ይችላል፣ በግራ እጃችን በጥፍራችን ልክ እንዳይቆርጡ አድርገን የምናደርገዋለን ማለት ነው። በጥፍራችን ይዘን እንደዚህ ሙሽሽ ሙሽሽ እናደርገዋለን። እንደዚህ አያችሁ፣ በጥፍራችን ይኸው ይሄ ማለት ነው። ይኸው ይኸው ምናልባት ይህን የምትመለከቱ ውድ የበገና ቤተሰቦቼ፣ የአርያም ዩቲዩብ ቻናል ቤተሰቦቼ፣ እንዲሁም ሌሎች ኦርቶዶክሳውያን እንግዲህ በገና ቤታችሁ የበገና አውታርን ቤታችሁ አምርታችሁ በገና እንዲሁ መደርደር ትችላላችሁ ማለት ነው። ስለዚህ በእርግጠኝነት በገና አውታር ከሰራችሁ በኋላ እንግዲህ እንደምትልኩልኝ ተስፋ አደርጋለሁ። በዚህ አጋጣሚ ያው እንደዚህ በጥንቃቄ እንትን ማለት ያስፈልጋል። አንዳንዴ ሊበጠስባችሁ ይችላል፣ ግን ጥንቃቄ ይፈልጋል። አሁን በጣም ይዘን የምንስበው ከሆነ በተለይ ደግሞ አንጀቱ ደግሞ የሆነ ስብ የበዛበት አካባቢ፣ ስብ የበዛበት ንጹህ ካልሆነ ሊበጣጠስብን ይችላል። ለማንኛውም ጥንቃቄ ያስፈልጋል ማለት ነው። ልክ እንደዚህ ይዘን ሙሽሽ ሙሽሽ ማድረግ ያስፈልጋል። ይኸው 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 ልክ ይዘን እንደዚህ ሙሽሽ ሙሽሽ ካደረግነው በኋላ ይኸው በዚህ መልኩ ይቀጥናል ማለት ነው። በዚህ መልኩ ቀጭን ይሆናል ማለት ነው። ይህን ጥንቃቄ ማድረግ ያስፈልጋል። ጥንቃቄ ማድረግ ያስፈልጋል። ይኸው ቆሻሻው እንደዚህ እየተወገደ እንትን ይላል ማለት ነው። ይኸው የምታዩት ይዛችሁ በጣም ጥንቃቄ ያስፈልጋል። እንዳይበጣጠስ ጥንቃቄ ያስፈልገዋል ማለት ነው። አያችሁት? አሁን ይሄ ይኸውላችሁ ውስጡ ላይ ይኸውላችሁ ከሌላው የመጣው ቆሻሻ ይኸውላችሁ እንደዚህ ውስጡ ያብጣል ማለት ነው። ልክ አያችሁት? አሁን ይሄ በአሁን አጋጣሚ እዚህ ጋር ብንነካው ቢበሳ ሊበላሽ ሊቆረጥብን ይችላል። ስለዚህ ጥንቃቄ ይፈልጋል። እስከ መጨረሻው ድረስ ይሄ ቆሻሻው የሚወገደው መጨረሻ ላይ መውጣት አለበት ማለት ነው። በነገራችን ላይ የአንድ የበግ አንጀት በጣም ረዥም ነው። ረዥም እንግዲህ በግምት ስንት ሜትር እንደሚሆን አላውቅም። አንድ 8 ሜትር አካባቢ ሊሆን ይችላል ብዬ አስባለሁ። እንዲሁ በግምት ማለት ነው። እንግዲህ ስንት ሜትር እንደሚሆን እናንተ በደንብ እንግዲህ እሰቡት። ለማንኛውም ግን በዚህ መልኩ ያው ቆሻሻውን እያስወገድን፣ ቆሻሻውን እንደዚህ እያስወገድን እንትን እንላለን ማለት ነው። ይኸው አያችሁ፣ ቆሻሻውን እናስወግዳለን በዚህ መልኩ ማለት ነው። መልካም እንግዲህ በዚህ አጋጣሚ ውድ የአርያም ዩቲዩብ ቤተሰቦቼ ምናልባት እንግዲህ የካሜራ ጥራት ላይኖረው ይችላል። በስልኬ ነው የምቀርጸው። በዚህ አጋጣሚ እንግዲህ ለሌላ ጊዜ እንግዲህ HD ካሜራ ሲኖረን በደንብ ቀርጸን እንግዲህ አስፈላጊ ነገሮችን ሁሉ እንልክላችኋለን ማለት ነው። እንግዲህ በዛ አጋጣሚ ደግሞ እንግዲህ HD ካሜራም እንግዲህ ለዚሁ ለዩቲዩብ ቻናላችን እንግዲህ በስጦታም መልኩ ማበርከት የምትችሉ ካላችሁ እንግዲህ ደስታውን አንችለውም ማለት ነው። እንግዲህ ደስታውን አንችለውም፣ ፈቃደኞች ነን። ማንኛውም ነገር መንፈሳዊ በተለይ ለሕይወታችን የሚጠቅሙ ነገሮችን ለማስተላለፍ እንደዚህ አይነት ነገሮችንም ለማስተላለፍ በጥራት እየቀረጽን ወደ እናንተ ለማስተላለፍ እንግዲህ ፈቃደኞች ነን። እሱም በማድረግ የምትተባበሩን አካላት በጎ አድራጊዎች፣ በጎ አድራጊ ግለሰቦች፣ ወንድሞች፣ እህቶች ካላችሁ በእውነቱ ደስታውን አንችለውም። እግዚአብሔር ውለታውንም እጥፍ ድርብ አድርጎ ይከፍላችኋል ማለት ነው። ለማንኛውም እንደዚህ ነው እንግዲህ እየተሰራ ያለው። ይኸውላችሁ ይሄ ቆሻሻው አያችሁት? ይሄ አሁን ይኸውላችሁ እዚህ ጋር አብጧል። አሁን የምታዩት ይኸውላችሁ አሁን ቆሻሻው ይሄ አብጧል ማለት ነው። ይሄኛው እየቀጠነ ነው። ይኸውላችሁ ከላይ ያለው ይሄኛው እየቀጠነ እየቀጠነ ይሄዳል ማለት ነው። እየቀጠነ ይሄዳል ማለት ነው። በዚህ መልኩ እስከ መጨረሻው ድረስ በዚህ መልኩ እንትን እንላለን ማለት ነው። መልካም እንቀጥላለን። አንዴ ከነካው በቂ ነው። ይቆጥራል እኮ
እሺ።
እየቆጠረ ነው።
አዎ እየቆጠረ።
ሰላም ሰላም፣ የተከበራችሁ ውድ የአርያም ዩቲዩብ ቤተሰቦቼ እንደምን ሰነበታችሁ? እንደምን አላችሁ? እኔ ደህና ነኝ፣ ክብሩ ይስፋ። እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ አደረሰን። ያው እንደምታውቁኝ እንግዲህ ወንድማችሁ ዳዊት ነኝ። ከጎጃም ፍኖተ ሰላም እገኛለሁ ማለት ነው። አሁን ደግሞ የምገኘው አንድ ነገር ላሳያችሁ ዛሬ መጥቻለሁ። ቤተሰቦቼ ጋር በዓል ለማክበር በሄድኩበት በዚህ አጋጣሚ እንግዲህ ዛሬ የትንሣኤ በዓል ነው። የታረደውን በግ እንዲሁ የትም ቆሻሻ ላይ እንዳይወድቅ የበገናውን አውታር ለመስራት የበግ አንጀት ያስፈልገናልና ይህን የበግ አንጀት ደግሞ እንደዚሁ ልንጠቀምበት አስቤያለሁ ማለት ነው። ዛሬ ለእናንተ የበገና አውታር አሰራር ላሳያችሁ አስቤያለሁ ማለት ነው። ስለዚህ በተቻለ መጠን እንግዲህ በእግዚአብሔር ስም እንደተከታተሉኝ አደራ እላለሁ። ጥያቄዎች፣ አስተያየቶች ካሉ ከታች በምናስቀምጠው ስልክ ቁጥር መሰረት አስተያየታችሁን፣ ሀሳባችሁን መግለጽ ትችላላችሁ። በዚህ አጋጣሚ የዩቲዩብ ቻናላችንን አርያም የዩቲዩብ ቻናላችንን like፣ share፣ subscribe እያደረጋችሁ ለሌሎች እንዲዳረስ አድርጉ። በዚህ አጋጣሚ የዩቲዩብ ቻናላችንን ደግፉ፣ በገና ቤታችንን ማሰልጠኛ ተቋማችንን ደግፉ እላለሁ። በቀጥታ ወደ ትምህርቱ ሄዳለሁ ማለት ነው። በመጀመሪያ ደረጃ ይህን የበገና አውታር ለመስራት ቀጭኑ አንጀት ነው የሚያስፈልገን። የበግ አውታሩ የበጉ አንጀት ከወፍራሙ አንጀት ለይታችሁ ጨጓራው ላይ ያለውን ቀጭኑን አንጀት በጥንቃቄ ከለያችሁ በኋላ ያው ከፊት ከምስሉ ላይ እንደተመለከታችሁት ማለት ነው። በጥንቃቄ ከለያችሁ በኋላ ሳይቆራረጥ ምን ታደርጋላችሁ ማለት ነው? ታጥቡታላችሁ። ቆሻሻውን ከውስጥ ያለውን ውስጡ ላይ ቆሻሻ አለ። ክፍት እንደመሆኑ መጠን ቱቦ አለው ውስጥ ክፍት እንደመሆኑ መጠን ቆሻሻ አለ። እሱን ታስወግዱታላችሁ። ልክ እንደዚህ አድርጋችሁ ይዛችሁ ልክ ታስወግዱታላችሁ። ቆሻሻው ይወገዳል። ከተወገደ በኋላ ቆሻሻው ምን ይደረጋል? በንጹህ ውሃ ይታጠባል። ከታጠበ በኋላ ልክ ይህን እንደምታዩት ኮልል ያለ ቆንጆ የበገና አውታር ለመስራት በዚህ መልኩ አዘጋጅተን እናቀርበዋለን ማለት ነው፣ ቀጭኑን አንጀት። ከዛ በኋላ ምን እናደርጋለን? በጥፍራችን እንይዝና ወፍራሙን አሁን ስታዩት እንደዚህ ወፍራም ነው፣ ግን ምን እናደርጋለን? በጥፍራችን እንይዝና እንደዚሁ ሙዥዥ ሙዥዥ እናደርገዋለን። እንደዚህ አያችሁ፣ በጥፍራችን ይዘን ወጋ አድርገን በጣም ጥንቃቄ ማድረግ ያለብን በጥፍራችን በጣም ከተጫነው ምን ሊያደርግ ይችላል? ሊበሳ ይችላል፣ ሊቆረጥ ይችላል። ስለዚህ በጣም ጥንቃቄ ይፈልጋል ማለት ነው። ጥንቃቄ ይፈልጋል። በዚህ መልኩ ሙሽሽ እያደረግን ቆሻሻውን እናስወግደዋለን፣ እያቀጠን ነው እንሄዳለን ማለት ነው። በዚህ አጋጣሚ የበገና አውታር የሚሰራ የበግ አንጀት ምናልባት ስብ ያልበዛበት ቢሆን ይመረጣል። አንዳንዴ ስብ የበዛበት ይቆራረጣል፣ በኋላ ንጹህ የሆነ አውታርም አይወጣላችሁም እና ስብ ያልበዛበት ቢሆን መልካም ነው። ስለዚህ እሱን በተቻለ መጠን ጥንቃቄ አድርገን እንትን እናደርጋለን ማለት ነው። ይኸው እንደዚህ በዚህ መልኩ ሙሽሽ እያደረጋችሁ ቆሻሻውን ልካያችሁት። አሁን ይሄ ይኸውላችሁ ይሄ የምታዩት ቆሻሻ እዚህ ጋር ቆሻሻው እየተወገደ እየተወገደ ይሄዳል ማለት ነው። ቆሻሻው ምናልባት እንግዲህ እንደምታዩት ይሄ ጥበብ በእውነቱ አባቶቻችን የበገናን አውታር ከዚህ ከበግ አንጀት እንደዚህ ሰርተው ስላሳዩን በእውነቱ ክብር ይገባቸዋል። የበገና ጠበብት የበገና ሊቃውንት እግዚአብሔር አምላክ ባሉበት ይጠብቅልን፣ ያረፉትንም እግዚአብሔር በቀኙ ያስቀምጥልን። እግዚአብሔር በጣም ትልቅ ጥበብ ነው ያወረሱን አባቶቻችን በእውነቱ በጣም ታላላቅ ደጋግ መምህራን እንደዚህ እውቀታቸውን ሳይደብቁ ለትውልድ በዚህ አይነት መልኩ አስተላልፈዋል ማለት ነው። እንግዲህ እኛም የቻልናትን እንደው እነሱ ያስተማሩን አባቶቻችን ሊቃውንት ያስተማሩን ያው ያለውን የሰጠ ንፉግ አይባልም አይደለም የሚባለው በአካባቢያችን ወይም ደግሞ በዚህ አካባቢያችን ማህበረሰብ አነጋገር። ስለዚህ እኛም ደግሞ ያው የምንችላትን እናካፍላችሁ በዚህ አጋጣሚ ብለን ነው። እና ይህን ስናደርግ ግን ከእናንተ ምን ይፈልጋል፣ ምን ይጠበቃል? ልክ እናንተ ይህን ከተማራችሁ በኋላ በዚህ ዩቲዩብ ገብታችሁ ይህን በዚህ ቪዲዮ ከተማራችሁ በኋላ ቀጥታ ሰርታችሁ እርግጠኛ ነኝ ቪዲዮ እንደምትልኩልኝ አልጠራጠርም። የሰራችሁትን አውታር ሰርታችሁ እንደምትልኩልኝ አውታርም እንዲሁ። በዚህ አጋጣሚ የሚገርማችሁ ነገር የበገና አውታር በጣም እየተቸገር ነው፣ እየተበጠሰ በተለይ ለስልጠና በጣም እየተቸገር ነውና እንዲያው እንደዚህ እያመረታችሁም ደግሞ ብትልኩልን ውለታውን ከፋይ ነን። እንዳስተማርናችሁ እናንተም ደግሞ ውለታውን እንደምትከፍሉን ተስፋ እናደርጋለን ማለት ነው። እና በተቻለ መጠን በጥንቃቄ እንደዚሁ መስራት ያስፈልጋል ማለት ነው። ይኸው እንደዚህ እያያችሁ ነው። አሁን ሙልጅ እያደረግን እንደዚህ ቆሻሻውን እንትን እያደረግን አሁን ይኸውላችሁ ልክ ይሄ ቆሻሻ ይኸውላችሁ ወደታችን በእንደዚህ ሁኔታ ነው የሚወርደው ማለት ነው። አያችሁት? ይኸውላችሁ ይሄ ቆሻሻ እዚህ ጋር ያለው ይቺ ቀጭን ናት። ከላይ ያለው ልክ እየመጣን ያለ ነው። ይኸው እያቀጠን ነው መጣንን። እዚህ ጋር ስንደርስ ይኸው ወፍራማ እንትን ያለውን ደግሞ እንደዚህ ቆሻሻው እየተወገደ እየተወገደ በዚህ መልኩ እንትን ይላል ማለት ነው። በዚህ አጋጣሚ ያው ካሜራ እየቀረጽን ያለ ነው። ምናልባት ለካሜራው ጥራት በጣም ትልቅ ይቅርታ እንጠይቃለን። ያው በስልካችን ነው እንግዲህ እየቀረጽን ባለን ነገር ነው እየተጠቀምን ያለ ነው። እንግዲህ እናንተ ደጋግ ኦርቶዶክሳውያን፣ ደጋግ መንፈሳውያን እንዲሁም በጎ አድራጊዎች ደግሞ እንግዲህ HD ካሜራ ከላካችሁልን፣ እንደው HD ም ባይሆን መለስተኛ ካኖን ካሜራዎችን ከላካችሁልን የበለጠ ደግሞ እንደዚህ አይነት ስራዎችን ሌሎችም መንፈሳዊ ትምህርቶችን የአባቶቻችንን ትምህርቶች ሌሎች